ወይ እንኳን ወደ ቻናሌ በሰላም መጣችሁ። Like፣ share፣ subscribe፣ comment በማድረግ አበረታቱኝ። አዲስ የሆናችሁ በ comment፣ በ like፣ በ share፣ በ sub ግቡ። ነባሮቹ ደግሞ like፣ share፣ comment በማድረግ አበረታቱኝ እላለሁ ውድ ቤተሰቦቼ ማለት ነው። ዛሬ በጣም ደስ ብሎኝ ነው የመጣሁት ማለት ነው። ማለት የሰው ደስታ አንዳንዴ ያስደስታል። የሰው ደስታ በጣም ነው የሚያስደስተው ማለት ነው። እና ውብዬና ናሂ ናቸው በጣም የምንወዳቸው የምናከብራቸው ሁለቱ ጥንዶች ናቸው ማለት ነው። በጣም ነው ደስ ያለኝ። እንጃ የእውነት በጣም ነው ደስ ያለኝ። የደስታ እንባ ነው ያነባሁት ማለት ነው። ዝም ብዬ ቪዲዮቸውን እያየሁኝ ዝም ብሎ እንባ የፈሰሰ ማለት ነው። እና የደስታ እንባ ማለት ነው። እና በጣም ነው ደስ ያለኝ። በዚህ አጋጣሚ እንኳን ደስ አለሽ እንኳን ደስ አላችሁ ማለት እፈልጋለሁ። ውብዬ ከቤተሰቦቿ ጋር ያው እስካሁን ቪዲዮ ላይም እንደምታዩት ብዙም ቪዲዮ ላይ ጭራሽ ቤተሰብ ለቤተሰብ ምናምን አይወራም ማለት ነው። እና አንዳንድ እህቶቼ comment ላይ ገብታችሁ ቤተሰቦችሽስ ለምን አታቀርቢያቸውም? ለምን እንዲህ አታያቸውም? ምናምን ምናምን ይላሉ። አንዳንዴ የሰውን ስሜት ሳንረዳ የሰውን እንትን ችግር ሳናቅ እንደዛ ማለታቸው መልካም ነው። ግን ደግሞ አንዳንድ እህቶች አሉ ቤተሰቦቿን እንትን የማትል ምናምን የሆነ ያላግባብ comment የሚጽፉ አሉ ማለት ነው። እና በዛ የተነሳ ያው እሷም ተናግረዋለች ትናንትና ማለት ነው። እሷም ተናግረዋለች። ያልተረዳችሁኝም አላችሁ የተረዳችሁኝም ደግሞ አመሰግናለሁ ምናምን እያለች ነበረ። እኔ እንደውም ገብቼ comment እንደዚህ ሲጽፉ ቤተሰቦችሽን ማታስተዋውቂ ምናምን እንደ ሲሉ አንዳንዶቹ ጋር እንደውም እየገባሁ እኔ እንትን እላለሁኝ የራሷ ምክንያት ይኖራታል ነበረ የምለው። የራሷ ምክንያት ይኖራታል። ብዙዎቹ እህቶቼም እንደዛ ይላሉ። የራሷ ምክንያት ይኖራታል። ስለዚህ ደስ ሲላት እና እሷን በተመቻ ሰዓት ምክንያቷን እንትን ብላ ታስተዋውቅላለች ምናምን ይሉ ነበረ ማለት ነው። እና ምን ለማለት ፈልጌ ነው፣ እንደዛ አይነት comment አግባብ አይደለም፣ አግባብነት ያለው አይመስለኝም፣ ጥሩ አይደለም ማለት ነው። እና ዛሬ ግን ትናንትና በጣም ደስ ያለኝ ነገር ቤተሰቦቿ ጋር ሂዳ ያው ታርቀው ይቅር ለእግዚአብሔር ተባብለው በቃ አንድ ላይ እውነት እንደምታዩቸው ማለት ነው ታችኋቸዋል አኪድ እና በጣም ነው ደስ ያለኝ። በጣም እውነት ለመናገር ማለት ነው በጣም ነው ደስ ያለኝ። የሰው ደስታ በጣም ነው የሚያስደስተኝ እና እንኳን ደስ አላችሁ ማለት እፈልጋለሁ ማለት ነው። ችግሩ ምንም ይሁን ምን ዲያብሎስ አፈረ፣ እግዚአብሔር ይመስገን። ቤተሰቦቿ ጋር ሄደች፣ ይቅርታ አለች። በጣም ነው ደስ የሆነ የደስታ እንባ ነው ያነበሁት። እግዚአብሔርን የደስታ እንባ ማለት ነው። ሳላስበው ነው ሁሉም ዝርግፍ ዝርግፍ ያለው ማለት ነው። በዚህ አጋጣሚ ናሂን ራሱ በጣም ነው የእውነት በጣም ነው የማደንቀው፣ በጣም ነው ማመስገን የምፈልገው እኔ በራሴ ማለት ነው። ምክንያቱም በቃ እሱ ነው ከእሷ በላይ እሱ ነው በቃ የሆነ እኔ እንጃ እንዴት እንዴት እንደሆነ በቃ ውብዬ ዛሬ ነው ስትስቅ ያየኋት ከልቧ ባል ሲሆን እንኳን ምናምን ምናምን ሲል በጣም ነው ደስ ያለኝ ማለት ነው። ከእሷ በላይ እሱ እንዴት እንደተደሰተ እንዴት ደስ እንዳለው ማለት ነው። በስነ ስርዓት ወግ ማዕረጉን ጠብቆ ጋቢውን ገዝቶ ለወንድሟ እንኳን አልቀረም። የምር ለእናት ለአባቷ ብቻ ሳይሆን ለወንድሟ እንኳን አልቀረም ማለት ነው። ዞ ሲሄድና በጣም ነው ደስ ያለኝ፣ በጣም ነው ደስ ያሰኘኝ ማለት ነው። እና እግዚአብሔር ይመስገን። አንዳንዴ በምን እንደተጣሉ በምን እንደተቀያየሙ ምናምን ማናችንም አናውቅም። እነሱና እነሱ ብቻ ናቸው የሚያውቁት። ግን ደግሞ መገመት አይከብድም። ለመገመት ደግሞ አያዳግትም ማለት ነው። ያው አንዳንድ ቤተሰብ እንግዲህ አይታወቅም በምን እንደተጋጩ። በእርግጥ ያው ሰይጣን መጥፎ ነው። ሰይጣንም ገብቷቸው ሊሆን ይችላል። ግን አንዳንድ ቤተሰብ የራስሽን ህይወት ስትመሰርቺ ምናምን የሆነ አንዳንድ ቤተሰብ ላንቺ በመጨነቅ ላንቺ በማሰብ ምናምን ሊሆን ይችላል። አንዳንዶቹ ደግሞ የሆነ አለ አይደል እነሱን ስትረጂ ምናምን ካኖርሽ የራስሽን ህይወት ስትይዢ እንትን የሚሉ የራሳችሁን ህይወት ስትይዙ ብቻ አላውቅም የራሳችሁን ህይወት ስትይዙ ደስ የማይላቸው ምናምን አሉ። ከስንት አንዳንድ ነው ይሄ ማለት ሁሉም ሰው ነው ማለት አይደለም። ከስንት አንዳንድ ነው እና ለምን እንደተጋጩ ምናምን ባናውቅም ያው መገመት አይከብድም። ብቻ ግን እግዚአብሔር ይመስገን ዛሬ ላይ ተስማምተዋል፣ ታርቀዋል ማለት ነው። በጣም ነው ደስ ያለኝ። በቃ የሆነ ወግ ማዕረግን ጠብቆ ጋቢውን ገዝቶ ናሂ ራሱ ማለት ነው ጨዋ ወልዶ ጨዋ ያሳደገው ነው እውነት ለመናገር ማለት ነው።
ቤተሰቦችም ጨዋ ናቸው። ጨዋ ወልዶ ጨዋ ያሳደጓቸው ናቸው ሁሉም ማለት ነው። እና ሄሉም ስነ ስርዓት ያላት ልጅ ናት። ያው አንዳንዴ የምትሰራቸው ነገሮች ምናምን ያስቃል እንጂ ስነ ስርዓት ያላት ልጅ ናት። ወንድሙም ናሂም እናቱም አባቱም ሁሉም በእውነት ጨዋ ወልዶ ጨዋ ያሳደጋቸው ናቸው ማለት ነው። እና የሆነ ክብሩ ምናምን እንዴት ደስ እንዳለኝ በስነ ስርዓት በጉን ገዝቶ ጋቢውን ለወንድሙ አልቀረም፣ ለወንድሟ ሚስት አልቀረም፣ ለሁሉም ማለት ነው። ጋቢውን ገዝቶ ምን ብሎ ምን ብሎ ነው የሄደው እና በጣም ነው ደስ ያለኝ። የምር ዝም ሳላስበው ነው እምባዬ በቃ እምባዬ ዱብ ዱብ ነው ያለው ማለት ነው። ሳላስበው አስቤው አይደለም። እና ውብዬ ደግሞ እንደ ትናንትና ስትስቅ እውነት ለመናገር ማናችንም አላየናትም። በእውነት ማናችንም አላየናትም። ደስ ይላል ቤተሰብ እንደዚህ ስትቀራረቡ እንደዚህ ስትሉ፣ ግን ደግሞ ለቤተሰብ ተቀይሮ ማሳየት ጥሩ ነው። በቃ ተቀይሮ መጀመሪያ ላይ እንትን ያለ ቤተሰብ አንዳንድ ቤተሰብ እንትን ይላል ማለት ነው። ማለት መጀመሪያችሁን አይቶ እንትን ሊላችሁ ይችላል፣ ሊነቅፋችሁ ምን ሊላችሁ ይችላል። ግን ደግሞ ተቀይራችሁ በቃ ተቀይሮ ማሳየት፣ ራስን ችሎ ማሳየት ይሄ ማንም ቤተሰብ የሚፈልገው ነው። ማንም ቤተሰብ የሚፈልገው ነው እና ራስን ቀይሮ ራስን እንደዚህ እግዚአብሔር ይመስገን ጥሩ ህይወት ነው የሚኖሩት። ጥሩ ህይወት ነው የሚኖሩት። እንኳን ለነሱ ለሰውም ይተርፋሉ ማለት ነው። መልካም ስራም እየሰሩ ነው እንደምናያቸው፣ መልካም ስራም እየሰሩ እያሳዩን ነው ማለት ነው። ይሄ በነገራችን ላይ የማሳያችሁ ጥድ ታውቃላችሁ አይደለ? እኛ ግቢ በሙሉ እንደዚህ ነው። ጥዱ አያችሁት? እንደዚህ ነው ማለት ነው ሁሉም ግቢ። እና ማንም ቤተሰብ ተቀይሮ ምናምን ሲያያችሁ ደስ ይላል። ያ ቤተሰብ ጋር እንዲህ ፍቅር ሲኮን ምናምን ደስ ይላል ማለት ነው። አንድ ሲኮን በጣም ደስ ይላል ሲጠያየቁ ምን ሲሉ። እና ውብዬ እንደ ትናንትና ስትስቅ እኔ ራሱ አይቻት አላውቅም። በቃ የደስታዋ ከደስታዋ ብዛት እንባዋ ሁሉ ዝርግፍ ዝርግፍ ነው ያለው ማለት ነው። በቃ በጣም ነው እኔ እንጃ እሷ ስታለቅስ ነው ይበልጥ ግን ያለቀስኩት እኔ እምባዬ የፈሰሰው የደስታ እምባ ያፈሰስኩት ማለት ነው። እና እግዚአብሔር ይመስገን እንኳን ደስ አላችሁ ናሂ ውብዬ እንኳን ደስ አለሽ። እና ብዙዎቻችሁ ምን ለማለት ፈልጌ ነው፣ ብዙዎቻችሁ comment ላይ እንደዛ ያላግባቡ ከስንት አንዳንዶቹ ናችሁ፣ በእርግጥ ሁላችሁ ማለት አልችልም፣ ግን ከስንት አንዳንዶቹ ያላግባብ የሆነ comment ማለት ነው። አንዳንዴ የሰውን ስሜት የሰውን ችግር አናውቅም። ውስጧ ምን እንደነበረ በምን እንደተቀያየሙ ምን እንደነበር ምናምን ምንም የምናውቀው ነገር የለም ማለት ነው። እሷና እሷ ብቻ ናቸው የሚያውቁት። ግን ደግሞ መገመትም አይከብድም፣ መገመትም አይከብድም እውነት ለመናገር ማለት ነው። እና ያ ሁሉ ግን አልፎ እሷም እግዚአብሔር ይመስገን ጥሩ ህይወትን የሰጣት ናሂን የመሰለ ባል ሰጥቷታል። እሱም እንደዛው ናሂም በጣም እድለኛ ሰው ነው። እርግት ያለች ጨዋ ጨዋ ቤተሰቦቿ ራሱ ያስታውቃሉ። ጨዋ ወልዶ ጨዋ ያሳደጋት ናት ማለት ነው። እና እሷም ጨዋ ናት። በጣም እድለኛ ሰው ነው ናሂ ራሱ። ግን ደግሞ በቃ የሆነ የእሱ የኔ እንጃ ይለያል ብዬ አመንኩኝ ማለት ነው። እና እድለኛ ናት። ጥሩ ጥሩ ህይወት ነው እየኖረች ያለችው። እሱም ጥሩ ህይወት ነው እየኖረ ያለው። እውነት ለመናገር ቻናሉ እንኳን ያደገው ውብዬ ጋር ከሆነ አብሮ ከሆነ ወዲህ ነው። በቃ ውብዬን ካገኘ በኋላ ነው ቻናላቸው ራሱ እያደገ ያለው። በጣም እየሰሩ ነው። በጣም ደስ ይላል። ከነሱ አልፈው ድሃ ምስኪን እየረዱ ነው ያሉት፣ እግዚአብሔር ይመስገን ማለት ነው። እና እንደዚህ አይነት ህይወት እየኖሩ በቃ ማሳየት በቃ ራስን ችሎ ከእግዚአብሔር ጋር ደግሞ ማለት ነው። አንዳንዴ ደግሞ ከእግዚአብሔር ጋር እነሱ አሁን ደስ ይላሉ። በቃ በእምነታቸው ራሱ በጣም ነው ደስ የሚሉት። እምነታቸው ያላቸው እንትን በቃ በጣም ነው ደስ የሚለው ሁሉም ነገር ማለት ነው። እና በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። እና ይሄ ውብዬ ማለት ነው ቻናሌ ላይ ገብታችሁ ባታዩትም ብቻ ግን ደስ ይላል፣ ደስ ብሎኛል። በቃ ደስታዬን ለመግለጽ ነው ዛሬ ለመጀመሪያ ጊዜ በቪዲዮ ራሱ የመጣሁት ማለት ነው። ራሴን ባላሳያችሁም እንግዲህ አሪፍ አሪፍ ቦታ እያሳየኋችሁ ነው ማለት ነው ውዶቼ። እና በጣም ነው ደስ ያለኝ። ይኸው እንደምታዩት ጥድ ብቻ ነው ግቢያችን፣ ጥድ በእውነት እንዳለ ጥድ ብቻ ነው፣ ግን ደስ ሲል በፈጣሪ። ከወዲያ ደግሞ አበባ ምናምንም አለው፣ አበባ ምናምንም አለው ማለት ነው። እና በጣም ነው ደስ የሚለው። አየሩ እንደዚህ እንደምታዩት ብርድ ያለ ነው፣ ቀዝቃዛ ነው። በጣም ነው የሚበርደው። አሁን ሙቀታቸው አልቋል። በተለይ እኛ ጋር ማለት ነው እንትን ገብቷል፣ ሙቀት አልቋል። አሁን ብርድ ብርድ ነው ማለት ነው። ክረምት ገብቷል እና በጣም ነው ደስ የሚለው አየሩ እንዴት ደስ እንደሚል ማለት ነው። እና በዚህ አጋጣሚ ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። ናሂ ውብዬ በጣም ነው ደስ ያለኝ። እኔ እንደውም በቀደም ቲጂ ጋር አብሮ የለቀቁት ቪዲዮ ላይ ያው በደንብ አልታየም። በእርግጥ እንዴት እንደታረቁ ምናምን ይመስለኛል። ቲጂ ናት ግን ቲጂ አርቲስቷ ማለት ነው። አርቲስት ትዕግስት ግርማ ማለት ነው። እሷ ትመስለኛለች። መልካም ሰው ናት እሷ ራሱ ሲበዛ እሷ በመኪና ስትወስዳቸው ምናምን እያየሁኝ ነበረ፣ ግን ወደ የት እንደወሰደቻቸው ምናምን እንትን አላለም ነበረ ማለት ነው ይመስለኛል። ግን እሷ ነች ያስታረቀቻቸው እና እግዚአብሔር ይባርክሽ ቲጂዬ፣ አንቺም በጣም መልካም እና አስተዋይ አርቆ አሳቢ መልካም ሴት ነሽ። እግዚአብሔር ይባርክሽ። በጣም ነው ደስ ያለኝ። ዳቢሎስ አፈረ፣ እግዚአብሔር ይመስገን። ሰይጣን አፈረ ማለት ነው። ፍቅር ነገሰ በቤቱ በቃ ፍቅር ነገሰ። ቤተሰቦቿ ራሱ ደስ ሲሉ አባቷ ራሱ በቃ በጣም ነው እንትን ያለው ማለት ነው። በጣም ነው ደስ ያላቸው ቤተሰቦቿ ራሱ። አንዳንዴ እኮ በምን እንደተጣላን በምን እንደተጋጨንም ሳናቀው ማለት ነው ብቻ እንዲህ ተጣልተው ራሱ በቃ በጣም ነው እንትን ያላቸው፣ በጣም ነው የከፋቸው፣ በጣም ነው ያዘኑት ምናምን እንዲሁ ራሱ ያስታውቃሉ፣ እናቷም አባቷም ማለት ነው። እና እንዴት ደስ እንዳላቸው እንዴት ደስ እንዳላቸው በተለይ አባቷ በስማ በጣም ነበረ ደስተኛ የሆነው ማለት ነው። እና በጣም ነበረ ደስተኛ የሆነው። በጣም ደስ ይላል። እግዚአብሔር ይመስገን። አንዳንዴ ቤተሰብ ጋር እንደዚህ ስትቀራረቡ ምናምን ደስ ይላል። ግን ደግሞ ያው አንዳንዴ ቤተሰብም ልጅን መረዳት አለበት። እሷን ካስደሰታት እሷ ደስተኛ ከሆነች የራሷን ህይወት ራስን መቻልም እኮ ትልቅ ነገር ነው አይደለ? ራስን መቻል በራሱ ትልቅ ነገር ነው። ምንም ለቤተሰብ ደግሞ እሷ ተናግራለች። የተጣሉበት ያው መገመት አይከብዳችሁም ብዬ አስባለሁ። ሁላችሁ በስደትም ስትኖር ከስደትም እያለች እየሰራች እውነት እኔ ተናግራለች። አይታችሁት ከሆነ ትዕግስት ላይ ማለት ነው። እኔ እስካሁን ለራሴ ብዬ አላቅም፣ ለቤተሰቦቼ ነው የኖርኩት። ከዛ በኋላ አሁን ግን አሁን ነው በቃ ለኔ ከዚህ በኋላ ለኔ እኖራለሁ ብዬን ተመልሼ ተመልሼ ሊሄድ ነበረ ግን እግዚአብሔር ይመስገን ያው አልፈቀደም። በቃ እዚህ እንደሆነ ነው የፈቀደልኝ። እዚህ ህይወት የተስተካከለ ምናምን አለች። ለራሴ በምልበት ሰዓት ነው ናሂን የተዋወቅኩት ናሂን ያገባሁት አለች ማለት ነው። እና አንዳንዴ መልካምነት ለራስ ነው። መልካም ነገር መልካም ስለሆነች ማለት ነው። የዋህ ናት፣ መልካም ልጅ ናት። በጣም እርግት ያለች ጨዋ ስለሆነች እግዚአብሔር ይመስገን ጨዋ እርግት ያለ ባል ነው የሰጣት ማለት ነው። እሷም እድለኛ ናት፣ እሱም በጣም እድለኛ ነው። ከምንም በላይ ደግሞ የሰው ልጅ ከሀብትም ከምንም በላይ ደግሞ መከባበር፣ ፍቅር ይበልጣል ማለት ነው። እና ለሁላችሁም እውነተኛ ፍቅር ይስጣችሁ። በተለይ ደግሞ በስደት ላላችሁት እውነተኛ ፍቅር፣ እውነተኛ ትዳር፣ እውነተኛ ህይወት ሰጥቷችሁ እኔ እንጃ በቃ እፎይ ያለ ህይወት እግዚአብሔር አምላክ እፎይ ያለ ህይወት እንዲሰጣችሁ ምኞቴ ጸሎቴ ነው ማለት ነው። በስደት ላላችሁት በተለይ የልፋታችሁን፣ የእንግልታችሁን፣ የስቃያችሁን ውጤት እግዚአብሔር አምላክ እሱ ቆጥሮላችሁ ሀገራችሁ ገብታችሁ እንደ ናሂና እንደ ውብዬ ጥሩ ጥንዶች ጥሩ ባለትዳሮች እፎይ ያለ ህይወት እንዲኖራችሁ ምኞቴ ነው። እግዚአብሔር ደግሞ ያሳካላችኋል ማለት ነው። የኔ ከርታቶች፣ የኔ ስደተኞች፣ የኔ ሻማዎች ሻማዎች ናችሁ። የአረብ ሀገር ሴቶች በአጠቃላይ ለእኔ ሻማዎች ናችሁ። እናንተ ቀልጣችሁ ቤተሰብን የምታኖሩ ቤተሰብን የምታፈኩ ናችሁ። እናንተ ቤተሰብን የምታስደስቱ ናችሁ። እና እዚህ ጋር ስንት ችግር ስንት ስቃይ ውብዬ አሁን እንደምታውቁት ፀጉር ቤት ነበር የምትሰራው ማለት ነው ሳውዲ እና ኩላሊቷን የሆነ ሰዓት እንደውም እንዲህ prank ምናምን ስትሰራው ወይኔ በጣም ነው ያዘንኩት። የምር prank ም አይደለም prank ሰራችሁ እንጂ ግን ኩላሊቷን ያማታል ይጠዘጥዛታል ማለት ነው። ይሄ ሁሉ ምንድን ነው ለቤተሰብ ብላ ራሴን እቀይራለሁ ብላ እሷ ቀልጣ ነው ቤተሰብን እንትን እያለች ያለችው ማለት ነው። እና እናንተ ቀልጣችሁ ቤተሰባችሁን የምታስተዳድሩ ቤተሰባችሁን ከስቃይ ከድህነት የምታቃኑ ልጆች ማለት ነው እህቶቼ፣ እግዚአብሔር አምላክ የራሳችሁን ህይወት ይስጣችሁ። በቃ እናንተ እፎይ ያለ ህይወት ይስጣችሁ። ከምንም በላይ ደግሞ ሀገራችን ሰላም ይሁን። ሁሉም ነገር ይደረስበታል፣ በጊዜው ይሆናል። ዋናው ነገር ሀገራችን ሰላም ይሁን። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ህዝባችንን ይጠብቅልን። ሁላችንም ስደት በቃ ብሎ የራሳችን ህይወት በቃ እፎይ ያለ ህይወት ይስጠን ማለት ነው። እህቶቼ ያላገባችሁ ያልወለዳችሁ እግዚአብሔር አምላክ መልካም ህይወት፣ መልካም ትዳር፣ መልካምና የተባረከ ትዳር ሰጥቷችሁ አይናችሁን በአይናችሁ ለማየት ያብቃችሁ ያብቃ ነው ማለት ነው። ሁላችሁንም ይሄ ነው ምኞቴ ለሁላችሁም። በተለይ ደግሞ እንዳልኳችሁ በስደት ላለች እህቴ ይሄ ነው ምኞቴ። በቃ በስደት ላሉት እህቶቼ ይሄና ይሄ ነው ምኞቴ ማለት ነው። እና እግዚአብሔር አምላክ ያስተካክልላችሁ እንደ ናሂና እንደ ውብዬ በቃ የሚያስቀና ፍቅር የተሞላበት፣ ሰላም የተሞላበት ህይወት ይስጣችሁ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። በተረፈ like፣ share በማድረግ አበረታቱኝ፣ አግዙኝ። ያው ገና አዲስ ጀማሪ ነኝ። በእናንተም ጥረት ነው በእርግጥ እዚህ ጋር የደረስኩት። ሁላችሁንም በጣም ነው የማመሰግነው። በእናንተ ጥረት በእናንተ እንትን ነው ብርታት ሆናችሁኝ እዚህ ጋር የደረስኩት ማለት ነው። እና አበረታቱኝ like በማድረግ፣ share በማድረግ፣ subscribe በማድረግ አዲስ የሆናችሁ ማለት ነው subscribe በማድረግ አበረታችሁኝ እላችኋለሁ እህቶቼ። ያው እስኪ ዛሬ በቪዲዮ ልምጣ ብዬ ነው፣ በቪዲዮ ልምጣ ብዬ ነው ማለት ነው። እና እስኪ እንግዲህ አየዋለሁ፣ የምታበረታቱኝ ምናምን ከሆነ በቀጣይ ቪዲዮ ደግሞ እመጣለሁ ማለት ነው። ራሴን አስተዋውቃችኋለሁ ማለት ነው። ያው እንዲህ እየታየሁኝ ማለት ነው። ለነገሩ ከኔ በላይ እያያችሁ ነው አይደለ? አየሩ ምኑ ዛፉ ምኑ ያምራል ከኔ በላይ ማለት ነው። ማየት አይጠበቅባችሁም ማለት ነው። እና እንደዛ ነው እላችኋለሁ የኔ ወዶች፣ እንዳልኳችሁ አበረታቱኝ። እናንተንም ከስደት መልሶ እግዚአብሔር የተረጋጋ ህይወት ይስጣችሁ። በቃ ይበለን፣ ሀገራችንን ሰላም ያድርግልን። በቃ በቃ ስደት በቃችሁ ይበለን ሁላችንንም ማለት ነው። ስደት ይመራል ማለት ለአንድ ቀንም ለአንድ ወርም ይመራል ማለት ነው። እንኳን ስንት ዓመት ሙሉ እየኖርን ማለት ነው። እና በቃችሁ ይበለን፣ ስደትን በቃችሁ ይበለን፣ ሀገራችንን ሰላም ያደርግልን። ይህን ነው ልላችሁ የምችለው የኔ ውዶች፣ እና አበረታቱኝ እላለሁኝ። Share አድርጉልኝ፣ like አድርጉልኝ እስኪ እና ለነው ብዬ share አድርጉልኝ፣ ለነው ብዬ share አድርጉልኝ ማለት ነው። ደስ ስላለኝ ነው የምር እንጂ ቪዲዮ እንደዚህ ብዙም አሁን ላይ መውጣት ያን ያክል ድፍረቱ የለኝም ማለት ነው። ግን ደስ ስላለኝ ነው። በጣም ነው ደስ ያለኝ። በቃ የደስታ እንባ ሳላስበው ማለት ነው። ሳላስበው ነው። በጣም ነው ደስ ብሎኝ እምባዬን ያፈሰስኩት ማለት ነው። እና ያላያችሁ ገብታችሁ ቪዲዮአቸውን እዩላቸው። በጣም ነበረ ደስ የሚለው። ናሂ እንዳልኳችሁ በጉን ገዝቶ ጋቢውን ገዝቶ ነው ለቤተሰቦቿ እንትን ያለው ማለት ነው። እና ውብዬም የደስታ እንባ ነው ያለቀሰችው። እንደ ትናንትና ስትስቅ አይቻት አላውቅም፣ እውነት ለመናገር ማለት ነው። በቃ ቤተሰብ ደስ ይላል። ቤተሰብ ግርማ ሞገስ ነው ላደለው ሰው ማለት ነው፣ ፍቅር ለሰጠው ሰው። ግን ደግሞ አንዳንዴ ያው እናንተ እንትን አትሉ፣ ያ ሰው ካልፈለገ ያ ሰው እንትኑ እስኪልሁ እስኪወጣለት ድረስ እንደዚህ ዝም ማለትም ጥሩ ነው። ዝም ብሎ አንድ ቀን እግዚአብሔር ጊዜ ይፈተዋል በሚለው ማለት ነው። ጊዜ ይፈተዋል በሚለው አንድ ቀን ጊዜው እስኪፈታ ድረስ ዝም ማለትም ጥሩ ነው። ግን ደግሞ ያው አንዳንዴ ለሰይጣንም ፊት መስጠት ጥሩ አይደለም። ብቻ ግን እግዚአብሔር ይመስገን ሰይጣን አፍሯል፣ እነሱም አንድ ሆነዋል፣ ታርቀዋል። ከዚህ በኋላ በአዲስ ቪዲዮ ራሱ ከእናቷ ጋር፣ ከቤተሰቦቿ ጋር፣ ከአባቷ ጋር፣ ከወንድሞቿ ጋር እንደምትመጣ ተስፋ እናደርጋለን ማለት ነው። ምንም ደስ ብሏታል። በቃ በጣም ነው ደስ ያላት ማለት ነው። ግን ደግሞ እግዚአብሔር ይመስገንም አማቶቿም ጥሩዎች ናቸው። አማት የሚባሉ አይደሉም የውብዬ አማቶች እውነት ለመናገር ማለት ነው። እናት ማለት ናት። የምር እናት አራዳ ናት። በቃ ደስ የምትል ማለት ነው። የሆነ እንጃ እሷም ጨዋ ስለሆነች ልጆቿ ራሱ ጨዋ ናቸው ማለት ነው። እና ንብ እንትን እያለኝ እኮ ነው። አይገርምም? ንብ አለ እንዳትነክሰኝ ነው የፈራኋት ማለት ነው። ንብ አላስወራኛለች። አይገርማችሁም? ምቀኛ ደስታዬን እንዳልገልጽበት እኮ ነው። እና እናቱም አባቱም እህቶቹ እህቱም እንትናም ሄሉ ማለት ነው። ትንሽ ሞልቃቃ ቀበጥ ብትሆንም የምትቀብጠው ደግሞ እንትና ላይ ነው ለነገሩ ናቲ ላይ ነው። ናቲ ላይ ነው የምትቀብጠው። ያው ፍቅር ይሆናል እንግዲህ አንዳንዴ ከምትወዱት ሰው ላይ ተቀብጦ አይደለ? እንደዛ ይመስለኛል እንጂ ጨዋ ናቸው። ወላ ወንድሙ ወላ እናቱ አባቱ ሁሉም በቃ ጨዋ፣ የእውነት በጣም ጨዋ ወልዶ ጨዋ ያሳደጋቸው ናቸው ማለት ነው። እና የኔ ውዶች ለሁላችሁም እንደዚህ አይነት አማት ይስጣችሁ፣ እንደዚህ አይነት ባል ይስጣችሁ።
እንደዚህ አይነት ቤተሰብ ይስጣችሁ ማለት ነው። የስደት እህቶቼ የኔ ውዶች ማለት ነው። በተረፈ አበረታቱኝ እላለሁ። Like፣ share፣ comment በማድረግ ቤተሰብ አድርጉኝ፣ አበረታቱኝ እላችኋለሁ የኔ ውዶች፣ የኔ ቅኖች በጣም ነው የማመሰግነው ሁላችሁንም። በሌላ ቪዲዮ እስከምንገናኝ ቻው ቻው። መልካም ጊዜ መልካም ሳምንት ይሆንላችሁ የኔ ምርጦች ማለት ነው። በጣም ነው የምወዳችሁ።